ጅግጅጋ ከተማ በአሁን ሰዓት ከፍተኛ የንግድ እንቅስቃሴ የሚታይባት ከተማ ናት። በከተማዋ ከዚህ ቀደም በነዋሪዎቿ ሲነሱ የቆዩ የልማት ጥያቄዎችም ምላሽ እያገኙ እንደሆነ ተነግሯል። ለከተማዋ ፈጣን እድገት የመሰረተ ልማት ዝርጋታዎች ትልቅ ሚና አላቸውና ከተማውን ለማዘመን በተጀመረው እንቅስቃሴ ከፍተኛ ለውጥ በመታየቱ በከተማዋ ነዋሪዎችም ሆነ በባለሀብቶች ላይ መነቃቃት ታይቷል ተብሏል። የመንገድ ስራ ላይ የፌዴራል፣ የክልልና የከተማ አስተዳደሩ በጋራ በመሆን የሰሩት ስራ ለመሰረተ ልማት ዝርጋታው የተሰጠው ትኩረት ከፍተኛ እንደነበር የሚያሳይ ነው ያሉት የጅግጅጋ ከተማ ከንቲባ ሻፊ አህመድ ባለፉት 3ና 2 ዓመታት ወደ 38 ኪሎ ሜትር የሚጠጋ ደረጃውን የጠበቀ የመንገድ ስራ እንደተሰራ ተናግረዋል።
ከመንገድ ጋር የተያዘው ከዚህ በፊት almost 10.6 ኪሎ ሜትር አስፋልት ብቻ ነበረን እንደ አጠቃላይ ከተማው። ከለውጥ በኋላ ግን ወደ 38 ኪሎ ሜትር አስፋልት መስራት ችለናል። እነኚህ መንገዶች በጣም ስታንዳርድ መንገዶች ናቸው። በጣም ብዙ ብር ያስወጣ ነው መንገዶች ናቸው። በቁጥር almost 13 አስፋልት መንገዶች ናቸው። ከዚህ በፊት የነበሩት መንገዶች ደግሞ ከፍተኛ የሆነ maintenance ጥገና ተደርጓል። ህዝቡም ተጠቃሚ የሆነበት ሁኔታ ነው ያለው።
በመብራትና ውሃ ዝርጋታ በኩልም ጥሩ መሻሻሎች ቢታዩም አሁንም የተሰራው ስራ በቂ ባለመሆናቸው ከዚህ በላይ መስራትና ከተማዋን እንዲሁም ነዋሪዎቿን ይበልጥ ተጠቃሚ ማድረግ ይኖርብናል ብለዋል።
ከዚህ በፊት ሽፋኑ almost 18% ብቻ ነበረ። ከ18% ተነስተን ወደ 52% አድርሰናል። ትልቅ ፕሮጀክት ወደ 1.5 ቢሊዮን ያስወጣ ነው የውሃ ፕሮጀክት በ2 ዓመት ውስጥ ሰርተን ህዝቡ ተጠቃሚ የሆነበት ሁኔታ ነው ያለው እና በዛ በኩል ደግሞ የተሻለ ስራዎች ሰርተናል። ሆኖም ግን ገና ብዙ መስራት አለብን። ምክንያቱም ሽፋኑ 52 ብቻ ከሆነ ገና ብዙ መስራት ያለብን ይሰማናል እና ከመብራት ጋር የተያዘው almost 42 ኪሎ ሜትር expansion ወይ መብራት ያልደረሰ አካባቢ ወደ 42 ኪሎ ሜትር አደርሰናል። ከዛ ውጭ ደግሞ አጠቃላይ power ኡ ወደ 15 MVA ነበረ ጅጅጋ ከተማ፣ ወደ 42 MVA ማድረስ የቻልንበት ሁኔታ ነውና በዛ አካባቢ ሲታይ ደግሞ አሁን ያ power ችግር እንደ አጠቃላይ ጅጅጋ ከተማ አስተዳደር የለውም። ግን የትራንስፎርመሩ ችግሮች አንዳንድ ቦታዎች ላይ ይታይና እሱም ለወደፊት አብረን የምንሰራ ነገሮች ይሆናሉ እና እንደ አጠቃላይ በጣም ከፍተኛ ለውጥ ነው ያለው።
በመሰረተ ልማት ዝርጋታ ወቅት የከተሞች ትልቁ ፈተና የሚሆነው የመሰረተ ልማቱ አካል የሆኑት ተቋማት አለመናበብ እንደሆነ ይታወቃል። በጅግጅጋ ከተማ ግን ይህ አይነቱ ስጋት እንደማይፈጠርና በዚህ ምክንያትም ነዋሪዎች ለእንግልት እንደማይዳረጉ የተናገሩት ከንቲባው የትኛውም መንገድ ሲሰራና መሰረተ ልማት ሲዘረጋ ከሚመለከታቸው አካላት ጋር በመናበብ ነው የምንሰራው ብለዋል።
አንዳንድ ጊዜ ምንም ብር ሳንከፍል ቴሌ የራሱ pole ኦች ያነሳል፣ መብራት ኃይልም የራሱ pole ያነሳል፣ በ commitment ያነሳል። ዲዛይን ስናደርግ ደግሞ አብረን ነው የምናቀደው። አንድ መንገድ ስናቀድ መብራት ኃይሉ መጥቶ ቴሌ መጥቶ አብረን ነው የምናቀደው። መብራት የት ይሄዳል፣ pole የት ነው የምናስቀምጠው፣ በኋላ utility crossing የምንለው የት ነው cross የምናደርገው፣ በሌላ በኩል ያለው ህብረተሰብ ውሃ ቢፈልግ የት ነው cross የምናደርገው ብለን በየ200 በየ500 ሜትሩ utility crossing ነገሮች እንሰራለን እና ምንም የ integration ችግሮች በጅጅጋ ከተማ አስተዳደር የሉም።
ጅግጅጋ ከተማ በፈጣን የእድገት ደረጃ ላይ የምትገኝ ከተማ እንደሆነችና በሚቀጥሉት 10 ዓመታት ውስጥም ከተማዋን በነዋሪዎቿና በተለያዩ ባለሀብቶች ተመራጭ ከተማ ለማድረግ እንደሚሰራም ተናግረዋል።
እነኚህ መንገዶች በከተማ አስተዳደር በክልል ደረጃና በፌደራል መንግስት ደረጃ ነው የተሰራው። ሁለት መንገዶች በክልል ደረጃ በፌደራል ደረጃ ነው የተሰራው። ስታንዳርድ የሆነ 10.6 ኪሎ ሜትር አካባቢ። ከዛ ውጭ ደግሞ ወደ 8 ኪሎ ሜትር መሆኑት ደግሞ በከተማ አስተዳደር ነው የተሰራው። ከዛ ውጭ ወደ አምስት መንገዶች 10.3 ኪሎ ሜትር በክልል መንግስት በጀት ነው የተሰራውና ይህ የሚያሳየው በጣም ከፍተኛ ርብርብ፣ ከፍተኛ integration በክልል፣ በከተማ አስተዳደር እና በፌደራል መንግስት ታቅዶ አብረን ታቅደን አብረን የጨረስንበት ሁኔታ ነበረው።